ሰላም ሰላም፣ እንዴት ናችሁ ተመልካቾቼ? ደህና ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ይዤላችሁ የመጣሁት ምግብ እንግዲህ ዛሬ ከ apple እና ከድንች የሚዘጋጅ ነው። ይህም እድሜያቸው ከ5 ወር በላይ ላሉ ህጻናት ነው የሚሆነው። እንግዲህ በጣም ቆንጆ ምግብ ነው። Apple እንደሚታወቀው ከፍራፍሬዎች ሁሉ የላቀ ጥቅም አለው። በውስጡም ሚነራሎች አሉት፣ nutrition፣ ቫይታሚኖች አጠቃሎ የያዘ ነው። ቫይታሚን ብንል ለምሳሌ ሁሉም የቫይታሚን ዘሮች apple ውስጥ አሉ። ቫይታሚን C፣ ቫይታሚን A፣ ቫይታሚን B6 የመሳሰሉ ነገሮች አሉት። ካርበን አለው፣ ማግኒዥየም አለው። እናም በከፍተኛ ደረጃ በሽታ የመከላከል አቅምን ያዳብራል። ብዙ ጥቅሞች አሉት። የልብ በሽታ፣ የስኳር ህመምም በተለይ ደግሞ ለህፃናት ሆድ ድርቀት ለሚያስቸግራቸው ወይም ሆድ ድርቀት እንዳይከላከልም ይረዳናል ማለት ነው። እና በጣም ተመራጭ እና ቆንጆ ለጤና ብዙ ጥቅም ያለው ነው apple ማለት ነው። ሁለተኛው ደግሞ ድንች ነው። ከዚህ እንግዲህ ድንችም በጣም ብዙ ጥቅሞች አሉት። በውስጡ ፖታሺየም፣ fiber፣ fat፣ ፕሮቲን፣ ካርቦሃይድሬት፣ ቫይታሚን C፣ ቫይታሚን B6፣ fat የመሳሰሉት ብዙ ማዕድኖች አሉት ውስጡ። ይህም በሽታ የመከላከል አቅምን ያዳብራል በከፍተኛ ደረጃ ህጻናት ክብደት እንዲጨምሩ እና ደግሞ ቀለል ብሏቸው እንዲመገቡ የሚጠቅም ምግብ ነው። እንግዲህ በእነዚህ ሁለቱ ነው የምሰራው ማለት ነው። Apple ቶሎ ስለሚበስል ብዙ ጊዜ አይፈጅም። ድንቹ ደግሞ ትንሽ በሰል ማለት ስላለበት ድንቹን አስቀድሜ እልጣለሁ ማለት ነው። እና ድንቹን ልጬዋለሁ። ድንቹን ከላጥኩ በኋላ ድስት ላይ ጨምርና አበስለዋለሁ ማለት ነው። መጀመሪያ ድንቹን አበስለዋለሁ። እስከዛ ድንቹ እስኪበስልልኝ ድረስ apple ኡን እልጠዋለሁ። ድንቹ በስሎልኛል፣ እየበሰለ ነው፣ ትንሽ ይቀረዋል። አሁን apple ኡን እጨምረዋለሁ ማለት ነው። Apple እንግዲህ እንደነገርኳችሁ ቶሎ ስለሚበስል አንድ 4 ደቂቃ ያክል እጠብቀዋለሁ። በስሎልኛል። አሁን አወርደውና ማለት ነው ትንሽ አቀዘቅዘዋለሁ። ካቀዘቀዝኩ በኋላ ፈጨዋለሁ። ቀዝቀዝ ብሎልኛል። አሁን ወደ መፍጫ ጨምረዋለሁ። ወደ መፍጫ ጨምሬ እስኪልም ድረስ ፈጨዋለሁ። መላም አለበት በደንብ፣ ምክንያቱም ከእድሜያቸው ከ5 ወር በላይ ስለሆነ ምንም እንዲጎረብጣቸው አያስፈልግም። ደስ ብሏቸውም ለስልሷቸውም እንዲመገቡት በጣም መላም አለበት። ፈጭቼዋለሁ። ይኸው በዚህ ሁኔታ ፈጭቼዋለሁ። ይኸው እንግዲህ ፈጭቼዋለሁ። ይኸው ቆንጆ መልክ አለው። ጣዕሙም ቆንጆ ነው። ለስለስ ያለ ነው ማለት አፍ ላይ ልስልስ የሚል ነው። ጣፋጭ ነው። Apple ራሱ በራሱ ጣፋጭ ስለሆነ ምንም ስኳር ምናምን መጨመርም አያስፈልግም። ስለዚህ ወዶት ነው የሚበላው። ሞክሩት። ቻናሌን subscribe አድርጉልኝ። ስላያችሁልኝ አመሰግናለሁ። ሰላም ሁኑ።